የንጹሐን ደም ዛሬም በከንቱ ይፈሳል። ያለፈው ቁስላችን ሳይደርቅ፣ የተሰበረው ልባችንም ሳይረጋጋ አሁን ደግሞ ሌላ መርዶ፣ ሌላ አስደንጋጭ ዜና ሰማን። ወለጋ የእስከዛሬው ደም ሳያረሳት ቀርቶ ንጹሐን ነዋሪዎቿን የምታስገብር ምድር ሆናለች። ትናንት ከቄለም ወለጋ የተሰማው መሪር ሐዘን ይህንን የሚናገር ነው። በዚህ ጉዳይ ላይ በአካባቢው ያሉ የዓይን እማኞች ምን አሉ? ጠቅላይ ሚኒስትሩ ያስተላለፉት መልእክትስ? የኢትዮጵያ ሰብአዊ መብቶች ኮሚሽን የደረሰው መረጃና የኡስታዝ አቡበከር አህመድ መልእክት በዚህ ዜና ዝርዝር ውስጥ የተካተቱ ጉዳዮች ናቸው። ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ኡጋንዳ ከህወሓት ጋር ግንኙነት የለኝም ብላለች። አንዳንድ የህወሓት ታጣቂዎች በኡጋንዳ ስልጠና ይወስዳሉ፣ የኡጋንዳ መንግስትም ድጋፍ ያደርጋል መባሉ ያስቆጣው መንግስት ይህ ፈጽሞ እንዳልሆነ የሚገልጽ መረጃን ይፋ አድርጓል። በዝርዝር እንመለከተዋለን። ተመስገን ደሳለኝ ከሀገር እንዳይወጣ እግድ ተጥሎበታል። የመከላከያን ሚስጥር አውጥቷል በሚል ክስ ተመስርቶበት የነበረው ጋዜጠኛ ተመስገን ደሳለኝ በዋስ እንዲፈታ ፍርድ ቤት የወሰነለት ሲሆን እስካሁን ግን እንዳልተለቀቀም ለማወቅ ተችሏል። በዚህም ላይ ተጨማሪ መረጃ አለን። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች ያስቀድመው የመረጃ ሰዓታችን ወደ እናንተ መድረሱን ጀምሯል። አሁን ዝርዝር ጉዳዮቹን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። በቄለም ወለጋ ለምለም ቀበሌ በተፈጸመ ጥቃት በርካታ ሰዎች ተጨፍጭፈዋል። እሱና ቤተሰቦቹ በአካባቢው ነዋሪ የሆኑ አንድ የዓይን ምስክር እንዳለው የተፈጸመው ጭፍጨፋ እጅግ በጣም አሳዛኝ እንደነበረ ገልጾ በርካታ ሰው ተገድሏል፣ ሴቶችና ሕፃናትም ይገኙበታል ብሏል። በአካባቢው ኔትወርክ ይሰራ ነበር፣ አሁን ላይ እየሰራ አይደለም። ቤተሰቦቼ ቦታው ላይ ነበሩ፣ አምልጠው ማቻራ የምትባል አካባቢ ገብተዋል ሲል ሁኔታውን ገልጿል። ጥቃቱን ጠቅላይ ሚኒስትር አብይ አህመድ አረጋግጠውታል። ጨፍጫፊዎች የሸኔ ቡድን ናቸውም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ ነው ሲሉ ሁኔታውን ገልጸውታል። በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ሲሉም በማህበራዊ ድረገጻቸው ላይ ጽፈዋል። በዜጎቻችን ላይ በደረሰው መከራ እያዘንን ይህንን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ሲሉም አክለዋል። ከጥቂት ቀናት በፊት በምዕራብ ወለጋ ቶሌ ቀበሌ መንግስት በይፋ ባመነው ብቻ ከ300 በላይ ሰዎች መጨፍጨፋቸው ይታወሳል። በወቅቱ ተገድለው የተቀበሩ በአንድ አካባቢ ብቻ እስከ 600 እንደሚደርስ ቤተሰቦቻቸው እዛ ያሉ ሰዎች መናገራቸው አይዘነጋም። አንዳንድ ተቋማት ቁጥሩን ከዚህም ከፍ ያደርጉታል። አሁንም ንጹሐን፣ ምንም ስለ ፖለቲካ የማያውቁ ሕፃናት፣ ሴቶች እየተገደሉ ሲሆን ከቀናት በፊት የነበረው የንጹሐን ጭፍጨፋ ሰሞነኛ አጀንዳ ሆኖ አልፎ ነበረም። ይህ በእንዲህ እንዳለ የሰብአዊ መብቶች ኮሚሽንም አስቸኳይ መግለጫ አውጥቷል። በድጋሚ የመንግስት ተቀዳሚው ተግባሩ የዜጎችን ደህንነት ማስጠበቅ በመሆኑ ለንጹሐን ዜጎች ጥበቃ ሊደረግ ይገባል ነው ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን። በኦሮሚያ ክልል ቄለም ወለጋ ዞን በሐዋ ገላን ወረዳ መንደር 20 እና መንደር 21 ላይ ቁጥራቸው ያልተረጋገጠ ንጹሐን ዜጎች ላይ የጅምላ ጭፍጨፋ መፈጸሙን ሪፖርት እንደደረሰውም ገልጿል። ኮሚሽኑ ሁኔታውን እየተከታተለ መሆኑንና ከአካባቢው ተርፈው የሸሹ ሰዎችን ማነጋገሩንም አመልክቷል። ኮሚሽኑ ጥቃቱን ያደረሱት የኦሮሞ ነጻነት ሰራዊት ወይም ሸኔ አባላት መሆናቸውንና ግድያውም ከጠዋት አንስቶ መጀመሩን ምንጮች አመልክተዋል ብለዋል። ኢሰመኮ የመንደር 20 እና መንደር 21 ነዋሪዎች በዋናነት የአማራ ብሔር ተወላጆች መሆናቸውን መረዳቱንም ገልጿል። የመንግስት የጸጥታ ኃይሎች ወደ አካባቢው መድረሳቸው ተነግሯል ያለው ኢሰመኮ ነዋሪዎቹ ግን ወደ ሌላ ቦታ ሄደው መጠለላቸውን ቀጥለዋል ሲል ሁኔታውን አስረድቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ዳይሬክተር የሆኑት ዶክተር ዳንኤል በቀለም በአካባቢው የቀጠለው የጸጥታ ችግርና በነዋሪዎች ላይ እየደረሰ ያለው ብሔር ተኮር ግድያ በአስቸኳይ መቆም አለበት ሲሉ አሳስበዋል። ተጨማሪ የንጹሐንን ሞት ለመከላከል መንግስት የጸጥታ ኃይሉን እንዲያጠናክርም ጥሪ አቅርበዋል። ይህን ጉዳይ አስመልክቶ ኡስታዝ አቡበከር አህመድም ተከታዩን መልእክት አስተላልፈዋል። በምዕራብ ወለጋ ከ2 ሳምንታት በፊት የተፈጸመው እጅግ ዘግናኝ የንጹሐን ጭፍጨፋና የሽብር ተግባር ልባችንን አቁስሎን ፍትህ ይገኝ ዘንድ ድምፃችንን እያሰማን ባለበት ወቅት ዛሬም የወገኖቻችንን እልቂት ዳግም እየሰማን ነው። በቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ ውስጥ መንደር 20 ተብሎ በሚጠራው አካባቢ በድጋሚ በአካባቢው የሚንቀሳቀሱ ታጣቂዎች ንጹሐንን ኢላማ ያደረገ ጭፍጨፋ ፈጽመዋል። የክልሉና የፌዴራል የጸጥታ ኃይሎች ንጹሐን በዚህ መልኩ በጅምላ እየተጨፈጨፉ እነዚህን ሽብር ፈጻሚ ኃይሎች መቆጣጠር አለመቻል እንደ ሀገር ትልቅ አደጋ ውስጥ እንዳለን ይሰማኛል። ንጹሐንን ኢላማ አድርጎ ብሔርና እምነትን እየተለየ የሚፈጸመው እልቂት ከጊዜያዊ ሐዘን መግለጫ በዘለለ በዘላቂነት መፍትሄ ሲሰጠው እያየን አይደለም። መንግስት በሀገሪቱ ላይ እያለ ሰው በሀገሩ በሰላም ወጥቶ ካልገባ፣ በሚኖርበት አካባቢም ደህንነት ካልተሰማው፣ በእምነቱና ብሔሩ እየተለየ የሚጨፈጨፍ ከሆነ በመንግስት ላይ የሚኖራቸው አመኔታ መሸርሸሩና ተስፋ መቁረጥ ውስጥ ማስገባቱ አይቀርም። ህዝብም ከምንም ነገር በፊት ሰላምና ደህንነቱን ይሻል። በሀገሩ በሰላም መኖር ካልቻለ የሀገር ትርጉሙን ያጣል። የኦሮሚያ ክልል እንዲሁም የፌዴራሉ መንግስት ከልክ በላይ አልፎ የንጹሐን ደም እንደ ጅረት እየፈሰሰ እያዩ ይህን ለማስቆም ከምንም ጉዳይ በፊት ትኩረት ሰጥተው ሊሰሩ ይገባል። በክልሉ ያሉ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የክልሉ ህዝብ፣ በአጠቃላይ የሰው ልጆች የግፍ ግድያ የሚሰማው ሁሉ ከማንም በፊት በክልሉ የተንሰራፋውን የንጹሐን ጭፍጨፋና ግድያ እንዲቆም በቃ ብለው ከሌላው የሀገሪቱ ህዝብ ጋር በጋራ ሊንቀሳቀሱ ይገባል። ኡስታዝ አቡበክር አህመድ። የዩጋንዳ ጦር በኢትዮጵያ የሚገኘውን የህወሓት አማጺ ቡድን ያሰለጥናል በሚል የወጣበትን ሰነድ አጣጣለም። የዩጋንዳ ጦር ህወሓትን ያሰለጥናል፣ ድጋፍም ያደርጋል የሚል ሪፖርት ቀደም ሲል እንደወጣበት የሚዘነጋ አይደለም። በአንጻሩ ጦሩ ምን ሲደረግ ይህንን አደርጋለሁ ሲል አስተባብሏል። ይህ ሀሳብ ግንቦት ላይ በተለያዩ የመረጃ ምንጮች ሲዘዋወር ነበርም ተብሏል። የዩጋንዳ ጦር ቃል አቀባይ እሁድ በትዊተር ገጻቸው ላይ እንዳሰፈሩት አገራቸው ኢትዮጵያ እንዳትረጋጋ አማጽያኑን ትደግፋለች በሚል የቀረበባት ክስ የበሬ ወለደ ትርክት ነው ብለውታል። ባሳለፍነው ሳምንት ዝርዝር ጽሑፎች ጉዳዩን በተመለከተ ከኒውዚላንድ በኩል ወጥተዋል። ስልጠናው በማዕከላዊ ዩጋንዳ ማሳካ በተሰኘ ቦታ እንደሚካሄድና የተለያዩ የጦር አበጋዞችም እንደሚገኙበት የወጣው ጽሑፍ ማስነበቡም ይታወሳል። ሰነዱ ከ4000 በላይ የህወሓት ወታደሮች በአራት የተለያዩ ማሰልጠኛዎች ላይ እንደሚሳተፉም ጠቁሞ ነበረም። በተጨማሪም የስልጠና ዘመቻው በዩናይትድ ስቴትስ አሜሪካና በግብጽ ጭምር እንደሚታገዝ ዘገባው ያሳያል። የዩጋንዳ ፕሬዝዳንት ልጅና የምድር ጦር አዛዥ አማጺ ቡድኑን ደግፈዋል የሚልም መረጃ ተጋርቷል። በእርግጥ ሰነዱ የሐሰት ዜና ዘመቻ ይሁን አይሁን እስካሁን የተረጋገጠ ነገር የለም። የኒውዚላንዱ ድረገጽ ስኩፕን ይህንን ማረጋገጥ አለመቻሉን ተናግሯል። ዜናው በራሱ የተጋጩ ሀሳቦችን ያካተተ እንዲሁም የተለያዩ ማጣሪያ የሚያስፈልጋቸውን ሀሳቦች የያዘ ነውም ተብሏል። ዩጋንዳ በምስራቅ አፍሪካና በአፍሪካ ቀንድ ግጭቶች ራሷን በማስገባት የረዥም ጊዜ ታሪክ ያላት ሀገር ናት። የሀገሪቱ ጦርም በአሁኑ ሰዓት በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ መነሻውን ካደረገው አማጺ ቡድን ጋር እየተዋጋ ይገኛል። በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ በ1990ዎቹ ግጭት ውስጥ እንደነበረችም የሚዘነጋ አይደለም። የፈላጭ ቆራጩ ኢዲ አሚን ዳዳና የአሁኑ የፕሬዝዳንት ዮዌሪ ሙሴቬኒ ሀገር ይህንን አላደረግኩም ትበል እንጂ የተለያዩ ምንጮች መረጃውን ግን ሲያጋሩት ሰንብተዋል። ጋዜጠኛ ተመስገን ደሳለኝ ከሀገር እንዳይወጣ ታገደም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት የዋስትና መብቱን የፈቀደለት ቢሆንም ከሀገር መውጣት እንዳይችል ግን ለኢሚግሬሽን ትዕዛዝ መተላለፉም ተሰምቷል። በተመስገን የዋስትና ጉዳይ ላይ ብይን ለመስጠት ቀጠሮ ይዞ የነበረው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት የዋስትና ብይኑን በዳኞች አብላጫ ድምፅ መስጠቱን ጠበቃው አቶ ሄኖክ አክሊሉ ተናግሯል። ሁለት ዳኞች ጋዜጠኛ ተመስገን ደሳለኝ ከእስር ተለቆ ጉዳዩን በውጭ ሆኖ እንዲከታተል ሲወስኑ፣ አንዱ ዳኛ ግን በሀሳብ ተለይተዋል። ሁለቱ ዳኞች የ100 ሺህ ብር ዋስትናውን የፈቀዱለት ከዚህ በፊት የተደረጉ ክርክሮችን በመዳሰስ መሆኑን ነው አቶ ሄኖክ የገለጹት። ዳኞቹ በጋዜጠኛ ተመስገን ካቀረቡት ክሶች መካከል ሁለቱ ክሶች ቀላል መሆናቸውን በመግለጽ እንዲሁም ቢለቀቅ ሌላ ወንጀል ሊሰራ ይችላል በሚል የቀረበውን መቃወሚያ በተመለከተ ደግሞ ሀሳብን በነፃነት መግለጽ ሕገ መንግስታዊ መብት በመሆኑ ከወዲሁ ክልከላ ሊደረግ አይችልም በማለት የዋስትና ብይኑን መስጠታቸውንም ተናግረዋል። ቋሚ አድራሻ ያለውና የዋስትና ግዴታውን አክብሮ ሊቀርብ የሚችል በመሆኑ ቢለቀቅ ፍርድ ቤት ላይቀርብ ይችላል በሚል በአቃቤ ሕግ የቀረበውን መቃወሚያም ሁለቱ ዳኞች ባለመቀበል ከውሳኔው ላይ መድረሳቸውም ታውቋል። ሆኖም ክርክሩ በሚካሄድበት ጊዜ ጋዜጠኛ ተመስገን ከሀገር እንዳይወጣ ለኢሚግሬሽን ትዕዛዝ እንደተሰጠም ፍርድ ቤቱ አሳውቋል። በአሁኑ ወቅት ቤተሰባቸው የተባለውን ዋስትና ለማስያዝ እንቅስቃሴ በማድረግ ላይ እንደሚገኝም ነው ጠበቃ የገለጹት። ነገር ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ጋዜጠኛው ገና ከእስር ነጻ አልወጣም። ጋዜጠኛ ተመስገን ደሳለኝ የቀረቡበት ሶስት የወንጀል ክሶች ወታደራዊ ሚስጥሮችን ላልተፈቀደ ሰው ወይም ለሕዝብ መግለጽ፣ የሐሰት ወይም የሚያደናግር መረጃ ማሰራጨትና መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር መፈጸም የሚሉት ናቸው።
የተሰጠው የዋስትና መብት ተፈጻሚ ከሆነም ከግንቦት 18 ቀን 2014 ዓ.ም ጀምሮ በእስር ላይ የሚገኘው ጋዜጠኛ ተመስገን የ100 ሺህ ብር ዋስ በማስያዝ ጉዳዩን በውጩ ነው የሚከታተል ይሆናል። ውድ የአርማቲው ቤተሰቦች፣ ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርስ የቆየነው መረጃችን በዚሁ ተጠናቋል። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች መረጃዎቻችን በቀዳሚነት ይደርሷችሁ ዘንድ ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቻችንንም share ና like እያደረጋችሁ ለወገኖቻችሁ ታጋሩ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።